ኛው በር እንዲህ ብዬ በቀዳዳው ሳይ እሱ ተንበርክኳል። ተንበርክኮ ፊት ተኩሰው ጀሪካኑን አስወርደው መታወቂያ ሲል መታወቂያ አሳየ። ከዛ እኔ ሰላማዊ ሰው ነኝ ምንም አላቅም ምናምን ሲላቸው አንደኛው በለው ይለዋል። በለው ሲል ተኮሰበት። ከዛ ድገመው አለው። ደገመው፣ ሶስት ጥይት ማለት ነው። አንድ ክንዱ ላይ፣ አንድ በጀርባው ሲሉ ባፉ ድፍት ብሎ እርክት አለ።
በቆሜ ሙቼ የለ ምን ላውራ? በጣም ደህና ሰው እኮ ነው። ውሃ ብሎ ሄዶ ሙቶ ቀረ። ምን ልበል? ምን እላለሁ? ሰው ያለ ስራው የሚሞትበት ሀገር ቁጭ ብለን ምን እላለሁ?
የኔ ወንድም ሰርቶ አዳሪ ነው፣ ለፍቶ አዳሪ ነው፣ ልጅ አሳዳጊ ነው። ከምንም ነገር የለበትም። ያው እሱ ብረታ ብረት ባለሙያ ነው። ብረታ ብረት እየሰራ ልጆች የሚያሳድገው። ውሃ ቀርቶ እየመጣ እዚህ ሰፈር ላይ ሲደርስ ጀሪካኑን ይዞ ብቅ ሲል ፊት ለፊት አገኙት። ከዚያ ተንበርክኮ ሲያቀባበሉበት ተንበርክኮ ልጅ አሳዳጊ ነኝ፣ ኧረ እባካችሁ ተወኝ፣ ልጄ ላሳድግበት ምንም የለኝም ሲል አንበርክከው አቀባበለው በአራት ጥይት ከእጁ ላይ ከእግሩ ላይ እና ከደረቱ ላይ ገለው ጣሉት። ልቅሶ ቤት ሄደው አታልቅሱ አታልቅሱ፣ የምን ማልቀስ ነው? የእኛ ወንድሞች በየጫካው እየሞቱ አይደል እንዴ? እንደው እናንተ ደግሞ ቀብርም እንኳን በስነ ስርዓት እንዳትቀብር ያደረጉት ሰው ስንት ህዝብ የሚያውቀው ወንድሜን እንዳይቀብሩ ሰው እየመለሱ እሱ ወንድሜ ብቻ ሳይሆን እናቴም አባቴም ነው። ህዝብ ያውቃናል። አስራት ማለት ለእኔ ሙሉ የወልዲያ ሰው ያውቃል። እንዴት በእንደኖርን እንዴት ፍቅራችንን ህይወቴን ያጨለሙብኝ። በነገራችን ላይ በጥቅሉ የኔ ህይወትን ጨልሞብኛል።
ሌሊት ነው የመጡት። 6 ሰዓት አካባቢ ነው የመጡት ማለት ነው። መጡ። ዝናብ በጣም ኃይለኛ ዝናብ ዶፍ እየወረደ ነበረ። ዝናብ ልንጠለል ነው ምናምን ብለው ገቡና ቆሙ። በዚህ በበረንዳ ምናምን ቆሙ። ከዛ ብዙ ናቸው፣ ውጭም ብዙ ያወራሉ። ቆሙ። መጨረሻ እኔ ህፃኑን ይዤ ውስጥ አልጋ ላይ ተኝቻለሁ። የዚች የጎረቤት ልጅ ደግሞ አለችኝ አብራ ተኝተን ከዛ መጡ። ማለት ያው እንቅልፍ አይዘንም ጋደም ጋደም እንዳልን መጡ። ከዛ ትንሽ እንደቆዩ ዝናብ ልንጠለል ነው አይዟችሁ ምናምን ብለው ሲያበቁ ክፈቱ አሉ። ለምንድን ነው የምንከፍተው? እኔ ህፃን ልጅ ይዤ ብቻዬን ነው ያለሁት አልከፍትም ስላቸው ክፈች አሉኝ። አልከፍትም አልኳቸው። እሺ ክብሪት ስጭን ምናምን አሉ። ከዛ ክብሪት በዚህ በበር አሾለኩና ሰጠዋቸው። ከዛ ስሰጣቸው ለምንድን ነው የማንከፍተው የምንጠረጥረው እዚህ አለ መከላከያ ገብቷል ምናምን አሉ። ኧረ መከላከያ ምንም የለም ህፃን ልጅ ይዤ ነው ህፃኑን አትረብሽብኝ አልከፍትም ስላቸው በሩ ሊሰብሩት ታገሉ። አፈትሸን ነው የምንወጣው ክፈች ሰብረን ከምንገባ ምናምን ሲሉ ከፈት ናቸው። ከዛ ስንከፍታቸው የቀረ የለም የቁም ሳጥኔ ሁሉ ተገንጥሏል። ከፋፈቱ ምን አሉ አዩ። ከጀርባም ሄዱ ከፈቱ አሉ። ከዛ መጨረሻ ይሄ ምንድን ነው አሉኝ ባለቤቴ ማለት ነው። ባለቤቴ ሟች ነው ስላቸው የለም ይሄ መከላከያ ነው አሉ። ልጅቷን ለይተው እዚህኛው ቤት ተገነጠሉ ቤት አስገቧት። አብራኛ ተስተዳድረኝ የነበረው የጎረቤት ልጅ ናት። አንቺማ የመከላከያ ሚስት ነሽ ምናምን ልጁ አልጋ ላይ ያለ እናቴን አትግደላት እናቴን አትግደላት እያሉ ወደ ልጁ አፈሙዝ አዞረበት። የዚህ ማሳዳጊ ነኝ እያልኳቸው የሰራውን ሰራ አልቻልኩም፣ ታገልኩት አልቻልኩም። ከዛ የሰራውን ሰራ። ይሄ ሁሉ አይታይም፣ እቃ የለም ምን የለም ሽርሽር አድርገው ጥለው እሪ ብትልም በአሁኑ ማንም የሚወጣልህ የለም እሪ ብትልም ማለት ነው። ከዛ እሪ ያልን ማንም የሚወጣልን የለም። ከዛ ወጣ። እሱ ሲወጣ እንደምንም ተፍጨርጭሬ ተነስቼ እዚህ መሬት ላይ ነው ልጅ ህፃኑ እያያቸው ህፃኑ እሪ እያለ አንተ ዝም በል ዝም በል እያለ እሱን ህፃኑን እያስፈራራ ማለት ነው። ከዛ እሱ መሳሪያውን ይዞ ወጥቶ ሲሄድ ከውጭ ማዕት አሉ እነሱም ሊገቡ ነው።
መጨረሻ እነሱን በቃ ከዚህ በኋላ ይግደሉ ብዬ ልጁን በደረቅ ላይ ልጁን አንስቼ ወጥቼ ዘልዬ ጫካ ገባሁ። ልጁ አሁን እንደ ምሳሌ ማለት ነው። አሁን አንድ መከላከያ መሳሪያ ይዞ እዚህ ብታቀርብ የትም ነው የሚገባው ልጁ ራሱ ማለት ነው፣ አይቀርብም። ትናንትና እኛ እንደዛ በደስታ ወጥተን እንትን ስንል እሱ እናቴ አቅንተን እንሂድ፣ እናቴ ወደ ጫካ እንሂድ እያለ ብታዩ በጣም ነው የምታዝነው። ህፃኑ ራሱ ለልቦናው በጣም ነው የተጎዳብኝ። እኛም ይኸው በሽተኛ እንሆን ጤነኛ እንሆን አናውቅም። እስካሁን ሕክምና የለም፣ ምርመራ የለም። ለእርግዝና ብቻ የ72 ሰዓት ወስደን ነው የተቀመጥነው።